ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሐምሌ 21 2017 ዓ.ም ዕለታዊ መረጃዎችና ዘገባዎች ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብራችሁን ቆየው በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በዚህ ሰዓት የተለያዩ መረጃዎችን ይዣለሁ። በርከት ያሉ የግንባር መረጃዎችን ይዣለሁ። የ24 ሰዓት ዝርዝር መረጃዎችን አብራችሁን ስትቆዩ የምትከታተሉ ይሆናል። ከዚህ ባሻገር እንደዚሁ አገራዊ ፖለቲካዊ መረጃዎችንም አሉ። ወደ ትግራይ የሚወስደን አለ። አፋር፣ ሶማሌና ኦሮሚያ ክልል አሁንም ውጥረቱ ቀጥሏል። ከዚህ ጋር በተያያዘ ዝርዝር መረጃ ይዣለሁ። በፌዴራል ደረጃ ለዚህ ግብረ ኃይል ተቋቁሟል ውጥረቱ። ይህንን በተመለከተ በዚህ ሰዓት እንግዲህ ከምሰሟቸው መረጃዎች መካከል ናቸው። እነዚህ መረጃዎች እየተከታተላችሁ አብራችሁ ስትቆዩ ሀሳብ አስተያየት ኖራችሁ ጥቆማ ዜና@gmail.com ላይ ልታደርሱ ትችላላችሁ። እንዲሁም ደግሞ በማህበራዊ ሚዲያ መልእክት መላላኪያ መንገዶችም እንደዚሁ በተመሳሳይ ቴሌግራም፣ ዋትሳፕ፣ ሜሴንጀር እና በቲክቶክ እና ትዊተር መልእክቶችን ልትልኩ ትችላላችሁ። ብዙዎቻችሁ በተሳትፎ ይህን እያደረጋችሁ ስለሆነ አመሰግናለሁ። ከላካችኋቸው መልእክቶች መካከል ከአሁን በፊት በተደጋጋሚ የላክንልህ መልእክቶች አላቀረብካቸውም፣ ጥቆማ አላደረስክም የሚለውን ጨምሮ በርካታ አስተያየቶችን ተመልክቻለሁ። በእጅጉ ነው የማመሰግነው። ሌላው ትናንትና በነበረው ዘገባ ራያ ቆቦ ከተማ የፋኖ አበበ ፈንታው አባት ግድያን ተከትሎ የወጣቶችን መታሰር በዘገብኩበት ጊዜ አቶ ሲሳይን ወጣት ሲሳይን በተመለከተ የዘገብከው ማታ ለመታሰሩን አረጋግጠናል፣ እንደገና መረጃ ምንጮችን ጠይቃቸው የሚለውን ማስተካከያ ጨምሮ በርካታ ጥቆማና ሀሳቦች ሰጥታችሁኛል። ይሄ እንግዲህ የሚያሳየው በሞባይላችሁም በስልካችሁም በኮምፒውተራችሁም በቴሌቪዥናችሁም መረጃዎችን እየተከታተላችሁ በጉዳዩን የኔ ብላችሁ ወስዳችሁ ማስተካከያዎችን ጭምር እየሰጣችሁ እንደሆነ ነው የምገነዘበው። አመሰግናለሁ። ወደፊትም በዚህ መንገድ ቀጥሉ። እንግዲህ በዚህ ሰዓት ከያዝኳቸው መረጃዎች መካከል በትግራይ የሚወስዱን መረጃዎችም አሉ። ከዛ በፊት ግን አስተያየት አድርሳችሁኛል። ከአስተያየታችሁ መካከል እነ ፊልድ ማርሻል ብርሃኑ ጁላን እና አብይ አህመድ በተመለከተ በተደጋጋሚ የሚሰጡ አስተያየቶችን መደጋገሙን ተከትሎ ህወሓትን በ15 ቀን አሸንፈን መቀሌን ተቆጣጥረናል፣ ዱቄት አድርገነዋል፣ ህወሓትን በትነነዋል እያሉ ሰዎች ከዛ በኋላ የነበረውን አጠቃላይ ጦርነት የሚያስታውስ ሰው አሁን እነዚህ ሰዎች በተደጋጋሚ ፋኖን በተመለከተ አብይ አህመድ በፓርላማ እንዲሁም ደግሞ ፊልድ ማርሻል ብርሃኑ ጁላ ኢታማጆር ሹሙ በነበሩ ቃለ ምልልሶች የሚሰጧቸው ጉዳዮች የታመኑ ናቸው ብሎ የሚቀበል ሰው ያለ አይመስለኝም። የሚያሳዝነኝ ግን እነሱን እየተቀበለ በእነሱ ስር ዋጋ ለሚከፍለው ሰራዊት ነው። ስለዚህ እነዚህ ሰዎች የሚታመኑ አይደሉም፣ ለመሆኑ የሚያምናቸው አለ ወይ የሚል እንደዚሁ አስተያየት አድርሳችሁኛል። እንግዲህ ፊልድ ማርሻል ብርሃኑ ጁላ ፋኖን 10% ነው የቀረን ካሉ ሁለተኛው ወሩን ይዟል። አሁን ፋኖ ተጠናክሮ የሰራዊት ግንባታውን እያደረገ ነው የሚገኘው። በዚሁ ወደ መረጃዎች ሲሄድ ወደ ራያ የሚወስደን መረጃን የማስከትለው ራያ አላማጣ፣ በአላማጣ ከተማ ሌሊቱን እንግዲህ በርካታ ወጣቶች በህወሓት ታጣቂዎች ታስረዋል፣ ታፍሰው ተወስደዋል። የአማራ ማንነት ጥያቄዎችን በማህበራዊ ሚዲያ ያሰራጫሉ፣ ወጣቶችን ያደራጃሉ፣ ያነቃሉ የተባሉት ናቸው አሁን በሌሊት ተይዘው እየታሰሩት። እነዚህ ወጣቶች ከአሁን በፊትም በአካባቢው በነበረው ኮማንድ ፖስት በተደጋጋሚ ሲታሰሩ የነበሩ ናቸው። ዛሬ የህወሓት ታጣቂዎች በከተማው ውስጥ እነዚህን እስርና አፈሳዎች ሲያደርጉ ኮማንድ ፖስቱ ሙሉ በሙሉ ኃላፊነቱን ተነጥቆ ነው። ያው እንግዲህ ኮማንድ ፖስት ፌዴራል ፖሊስና መከላከያ በአካባቢው ቢኖርም አሁን የህወሓት ታጣቂዎች መከላከያ ይውጣ፣ ፌዴራል ፖሊስ ይውጣ በሚል የጸጥታ እና አስተዳደራዊ መዋቅሩ ሙሉ በሙሉ ተቆጣጥረው ይህንን የሌሊት ስራ ሲሰሩና ሲያስሩ ማደራቸው ነው። የህወሓት ታጣቂዎቹ የሌሊትና የቀን ጥበቃ ወታደራዊ ስምሪት እያደረጉ ላለፉት ሁለት ዓመታት በሰላዮቻቸው በኩል መረጃ የሰበሰቡባቸውን ሰዎች በተለይ የአማራ ክልል አስተዳደር በአካባቢው በነበረበት ጊዜ መዋቅር ተሳትፎ የነበራቸውን የጸጥታና የትጥቅ እንደዚሁ ጸጥታና ትጥቅ ላይ የሚሳተፉ የነበሩ ሰዎችና መሳሪያ ያላቸውን ሰዎች ትጥቅ ለማስፈታትና ለማስወገድ በማሰር ቤት ለቤት ፍተሻ እያደረጉ እንደሚገኙ ነው ለማወቅ የተቻለው። ዛሬ በህወሓት ታጣቂዎች የታሰሩት ወጣቶች ከዚህ ቀደም ብለው በኮማንድ ፖስቱም በተደጋጋሚ ኮማንድ ፖስቱም ከፋኖ ጋር ትገናኛላችሁ በሚል በተደጋጋሚ ሲያስራቸው የነበሩ ወጣቶች ናቸው። እንግዲህ ያም ሄደ ያም መጣ፣ ለአማራ ወጣቶች ግን የሚበጅ ነገር የለም። ሁለቱም መከራ ነው ያመጡባቸው። እንግዲህ በራያ አካባቢ ህወሓት ወረራ ካደረገ ከሐምሌ 15 በኋላ ሙሉ በሙሉ ኮማንድ ፖስቱንም ከአገልግሎት ውጭ አድርጎ ሽባ እንዳደረገው ነው እንግዲህ መረጃዎች የሚያሳዩት። በዚሁ ቀጠና ዋጅራት ትናንትና በነበረው ሰልፍ ላይ የጥይት ሩምታ ተኩስ ከፍተው ታጣቂዎቹ ሰዎችን ስለመግደላቸው የወጡ መረጃዎች ያሳያሉ። ከነዚህ ውስጥ ደግሞ ከተገደሉት የወረዳው ባለስልጣናትም ይገኙበታል። በሰልፈኞቹ ተገድለዋል። ከተገደሉት ውስጥ የወረዳው ምክትል አፈ ጉባኤ እንደሚገኝበት ነው እንግዲህ የአካባቢ የወጡ መረጃዎች የሚያሳዩ። ቁጥራቸው ያልታወቁ ሰልፈኞች ደግሞ ተወስደው ታስረዋል።
ከዚህ ባሻገር በዚህ አካባቢ የነበረውን ሰልፍ ለመዘገብ ሲንቀሳቀሱ የነበሩ ጋዜጠኞችን መታሰራቸውን ነው እንግዲህ የቀድሞው የህወሓት ባለስልጣናት እየገለጹ የሚገኙት። አሁን ስምረት ፓርቲ ውስጥ የሚገኙ ከታሰሩት አራት ጋዜጠኞች ሰልፉን ለመዘገብ የመጡ ፈቃድ ያላቸው፣ የስራ ስምሪት ያላቸው፣ ለሁለት ሚዲያዎች የሚሰሩ ጋዜጠኞች ናቸው የታሰሩት። የታሰሩት አራት ጋዜጠኞች ሲራክ፣ ኢየሩሳሌም፣ መዓዛና መራዊ ተብለው የሚጠሩ ጋዜጠኞች ናቸው። እነዚህ አዲጉዶም ህድሞ ተብሎ የሚጠራ አካባቢ ነው አሁን ታስረው የሚገኙት። እስካሁን ይህ መረጃ እየተላለፈ እስካለበት ሰዓት ድረስ ከስራ ለመለቀቃቸውን ነው መረጃዎች የሚያሳዩት። እነዚህን በተመለከተ መረጃውን በትዊተር ያጋሩት የቀድሞ የህወሓት ባለስልጣን፣ የመቀሌ ዩኒቨርሲቲ ፕሬዝዳንት የነበሩትና የአሁኑ የስምረት ፓርቲ የውጭ ግንኙነት ኃላፊ ፕሮፌሰር ክንደያ ገብረ ሕይወት፣ አሁን ደግሞ በብልጽግና የትምህርት ሚኒስትር አማካሪ ዴኤታ ሆነው የሚሰሩት ናቸው። ይህንን ያጋሩት። እንግዲህ ትግራይ አካባቢ ያለው ሁኔታም እየተባባሰ ነው የሚገኘው። ከዚህ ጋር በተያያዘ እንግዲህ ትግራይ ውስጥም ያልመከነ ፈንጅ ፈንድቶ በንጹሐን ላይ ጉዳት አድርሷል። ሶስት ህጻናት፣ የአንድ ቤተሰብ አባላት የሆኑ ታዳጊ ህጻናቶች በትላንትናው ዕለት በቦምብ ፍንዳታ መሞታቸውን ቲክቫህ ኢትዮጵያ ዘግቧል። በትግራይ ክልል በተለይ ልዩ ቦታው ታህታይ ቆራሮ ወረዳ አዲ መናብር ተብሎ በሚጠራ ቦታ ነው ይሄ አስደንጋጭ ጉዳት የደረሰው። ህጻናቶቹ በአካባቢ ወድቆ ያገኙትን ብረት እየቀጠቀጡ በነበረበት ሰዓት ነው እንግዲህ ቦምብ ፈንድቶ ጉዳት ያደረሰው። በትግራይ እንግዲህ ለዘመናት ሲደረግ የነበረው ጦርነት በተደጋጋሚ በንጹሐን ላይ እንደዚህ አይነት ጉዳቶች ሲያደርስ ነው እየቆየው። በኢትዮ ኤርትራ ጦርነት ጊዜ ያልመከኑና ያልፈነዱ ፈንጂዎች በርካታ ንጹሐንን፣ ቀንድ ከብቶችን እንዲሁ ደግሞ አርሶ አደሮችን ስራ እስከ ማስተጓጎል ደርሰው ነበር። አሁን ደግሞ ባለፉት 3 ዓመታት 2013 2014 ለ2 ዓመታት፣ ከዛ በኋላም አልፎ አልፎ በቀጠለው የወታደራዊ ስምሪት ምክንያት ያልፈነዱ ፈንጂዎች በንጹሐን ላይ ጉዳት እያደረሱ ነው። ይህንን በተመለከተ እንግዲህ የሚመለከታቸው ወላጆች ጥንቃቄ እንዲያደርጉ ይመከራል። ዓለም አቀፍ ተቋማትን በዚህ በኩል የሚሰሩ ጉዳዩን በመመልከት ፈንጂ የማምከን ስራዎችን ቢሰሩ እነ ቀይ መስቀል መልካም ነው። እንዲሁ ከትግራይ መረጃ ሳንወጣ በትግራይ የአርሚ 35 ኮር 2 ስዩም ክፍለ ጦር አዛዥን ጨምሮ ከ30 በላይ የህወሓት ታጣቂዎች ወደ ትግራይ የሰላም ኃይሎች ስለመቀላቀላቸው መረጃዎች ጠቁመዋል። በየጊዜው የትግራይ ሰላም ኃይሎችን የሚቀላቀሉ ወታደራዊ አዛዥና ታጣቂዎች ቁጥራቸው ጨምሯል። በዚህም እንግዲህ በትላንትናው ዕለት በቢሶበር ተብሎ የሚጠራው አካባቢ እንደዚሁ የአርሚ አባላት ወደዚህ ኃይል መቀላቀላቸውን መረጃዎች ጠቁመዋል። ዛሬ እንግዲህ የአርሚ 35 ኮር 2 ስዩም ክፍለ ጦር አዛዥና 30 ታጣቂዎች ናቸው ወደዚህ የተቀላቀሉት። ወደ ትግራይ ዛሬ እንደዚሁ ሽማግሌ ቡድን ተንቀሳቅሷል። ወደ ትግራይ የተንቀሳቀሰው የሽማግሌዎች ቡድን የፌዴራል መንግስቱን ተልዕኮ ይዞ የተንቀሳቀሰ እንደሆነ ነው መረጃዎች የሚጠቁሙት። ዛሬ ወደ መቀሌ የገባው ከ12 የተለያዩ ክልሎች የተዋቀረ የሽማግሌዎች ቡድን እንደሆነም መረጃዎቹ አሳይተዋል። ባለፈው ሳምንት እንግዲህ በተለይ በኢትዮጵያ እስልምና ምክር ቤት ፕሬዝዳንት የሚመራው ቡድን ወደ መቀሌ ሄዶ ከመጣ በኋላ ሁለተኛ ዙር የሀገር ሽማግሌዎች የልዑካን ቡድን ዛሬ መቀሌ ከተማ ጠዋት ገብቷል። ዋና ዓላማው እንግዲህ በህወሓትና በፌዴራል መንግስቱ መካከል ጦርነት እንዳይቀሰቀስ ይህንን ለማሸማገል እንደሆነ ነው የተገለጸው። ባለፈው በፓርላማ በነበረው ስብሰባ ጠቅላይ ሚኒስትር አብይ አህመድ በትግራይ ወንድሞቻችን ጦርነት እንዳያስነሱ ምከሯቸው ካሉ በኋላ ተከታታይ የሽማግሌ ቡድን ወደ አካባቢ እያቀና ነው የሚገኘው። ባለፈው የሃይማኖት አባቶች ሂደው ከመጡ በኋላ የህወሓቶች የሰላም ያለንን ቁርጠኝነት የሃይማኖት አባቶች ተገንዝበዋል ብለው ነበረ። እነሱም ደግሞ እንግዲህ ለላካቸው አካል መልእክት አቅርበዋል። በወቅቱ 8 ነጥቦችን ነበር የሃይማኖት አባቶች ይዘው የሄዱት። ከወሰዷቸው 8 ነጥቦች አንዱንም ህወሓት አልተቀበለም። በዚህ ምክንያት እንግዲህ ሌላ ሽማግሌ ቡድን ሂዷል። በወቅቱ ከነበሩት ነጥቦች መካከል ለማስታወስ ህወሓት ከኤርትራ ጋር የሚያደርግ ግንኙነት እንዲያቆም፣ ጀኔራሎቹና ወታደሮቹ በጡረታ ወደ ተሃድሶ ማሰልጠኛ ገብተው ትጥቅ እንዲፈቱ፣ እንዲሁም ደግሞ ያለውን ወታደራዊ ዝግጅት እንዲያቆሙ፣ የፕሪቶሪያን ሰላም ስምምነት ተግባራዊ እንዲሆን የሚሉና የኢትዮጵያ መከላከያ ሰራዊት በትግራይ ይሰማራል የሚሉትን 8 ነጥቦችን በተመለከተ የህወሓት ሰዎች አልተቀበሏቸውም። የዛሬዎቹ ሽማግሌዎችስ ምን ይዘው ይሄደው ይሆን? ምን ይዘው ይመለሳሉ? አብሮ የሚታይ ነው። ግን ይሄ ጉዳይ ሲታይ ያው ጦርነት እንኳ ቢኖር በሽማግሌ ሁለት ዙር ሞክሬ ነበር የሚለውን ጉዳይ አብይ አህመድ ለፖለቲካና ለፕሮፓጋንዳ ፍጆታ ለመዋል በተደጋጋሚ ሽማግሌዎችን ይዞ ነው የሚገኘው። ህወሓት ሰሞኑን ባወጣው መግለጫ ደግሞ ዛቻና ማስፈራሪያ እየተፈጸመብን ነው፣ ከዋና አጀንዳዎቻችን ለማስወጣት የሚል መግለጫ ማውጣቱ ይታወሳል። እንግዲህ ጉዳዩ እየተካረረ ነው የሚገኘው። ወደ ሌሎች መረጃዎች ሲሄድ የሶማሌ ክልል ውሳኔ ተከትሎ በአፋርና በኦሮሚያ ክልል ተቃውሞና ቁጣ ተቀስቅሷል። የሙስጦፌ መሐመድ ክልላዊ አስተዳደር ሰሞኑን አዳዲስ የዞንና የወረዳ መዋቅሮችን አደረጃጀት ውሳኔ ማሳለፉን ተከትሎ በሁለቱ ክልሎች በአፋርና በኦሮሚያ ክልል ቁጣ ተቀስቅሷል። ጉዳዩ እንግዲህ በፌዴራል ደረጃ ግብረ ኃይል እስከ ማቋቋም ደርሷል። ጉዳዩ ተካሯል። እንዲያውም ኃይልም ስምሪት ተወስዶ ተኩስም የነበረባቸው አካባቢዎች ነበሩ። ይህንን ተከትሎ በአፋር በኩል በተለይ ሰሞኑን ይህንን ውሳኔ ተከትሎ የአፋር መሬት ለኢሳ ጎሳ ሊሰጥ ነው በሚል በአፋር በኩል ተቃዋሚዎቹ ከፍተኛ ቅስቀሳ እያደረጉ ነው የሚገኙት። ይህንን ተከትሎ ሰሞኑን ከቁጥጥር ውጭ ወጣ የተባለው የአፋር ፖሊስ ገጽ ይህን በተደጋጋሚ ጉዳዩን ሲያነሳው ነበረ። በኦሮሚያ ክልል ደግሞ በምስራቅ ቦረና ዞን ዋጭሌ ወረዳ ቦጂ እና ራሮ በተባሉ ቦታዎች ሰሞኑን ውጊያ መደረጉ ይታወቃል። ውጊያው የተደረገው በሶማሌ ክልል ልዩ ኃይልና በኦሮሚያ ክልል ልዩ ኃይል መካከል ነው። ይህን ውጊያ ተከትሎ በአካባቢው ከ2500 በላይ ሰዎች ተፈናቅለዋል። ከዛ በኋላም እነ ሽመልስ አብዲሳ ወደ አካባቢው ከፍተኛ ኃይል ነው እያስገቡ የሚገኙት። በተመሳሳይ ሶማሌ ክልልም በአካባቢው ተጨማሪ ልዩ ኃይል አስገብቷል። ይህን የፈጠረውን ውጥረት ተከትሎ ጉዳዩ በፌዴራል ደረጃ ጭምር መነጋገሪያ ሆኗል። ሙስጦፌ በዚህ ጉዳይ ከፌዴራል መንግስት ጋር እንደዚሁ ተነጋግሯል ነው የተባለው። አህመድ ፋራህ በአስቸኳይ ይህንን ጉዳይ እልባት እንዲሰጥ እና አብይ አህመድ ትዕዛዝ ሰጥተዋል። ኃላፊነት ወስዶ ጉዳዩን መፍትሄ እንዲሰጥ ነው ይሄ ጉዳይ እንግዲህ ውክልና የተሰጠው። ከዚህ ጋር በተያያዘ በኦሮሚያ የተለያዩ ክልል በተለያዩ አካባቢዎች ሰላማዊ ሰልፍ እየተደረገ ነው። መሬታችን ሊሰጥ ነው በሚል ሰልፍ እየተደረገ መሆኑ ነው በአንዳንድ ቦታዎች የሚወጡ መረጃዎች የሚያሳዩት። በጉጂ፣ በቦረና እና በአካባቢው ሰልፍ እየተደረገ ይገኛል። ከዚህ ጋር በተያያዘ ኦነግም መግለጫ አውጥቷል። ኦነግ በመግለጫው ሞያሌና ሌሎችን የድንበር ከተሞችን በተመለከተ ባወጣው መግለጫ፣ በእንግሊዝኛ ባወጣው መግለጫ የሶማሌ ክልል ልዩ ኃይል ለአብይ አህመድ የስልጣን አጀንዳ ማስጠበቂያ በመሆን በሞያሌ የሚያደርገውን ስምሪት እንዲያቆም ይሄ ተገቢነት የሌለው ወንድማዊ ምክሬን እሰጣለሁ ብሏል። አብይ አህመድ የተለያዩ አጀንዳዎችን እየፈጠረ በስልጣን ላይ ለመቆየት የሚያደርገውን እንቅስቃሴ እኛ እንረዳለን፣ ለዚህም መራራ ትግል እያደረግን ነው ያለው ኦነግ በዝቋላ፣ በጅማ፣ ባሩሲ የሃይማኖት ግጭትና ውጥረቶችን አብይ አህመድ በመፍጠር ያደረሰውን ጉዳት ለማስገንዘብ ሞክሯል ኦነግ። ከዛ ባሻገር በሞያሌና በሌሎቹ አካባቢዎች ደግሞ የብሔር ግጭትና ውጥረትን በመፍጠር በሱ ወጥመድ ስር ላለመግባት የሶማሌ ክልል ልዩ ኃይልና የሶማሌ ክልል ወንድሞች ይህንን ብታደርጉ ምክራችን እንዲደርሳችሁ በሚል ኦነግ እንግዲህ ምክር አዘል ጥሪውን አቅርቧል። በአጠቃላይ የብሔር ውጥረቱና የብሔር ግጭቱ፣ የሃይማኖት ግጭቱ ለአብይ አህመድ 4 ኪሎ ወንበር ማስጠበቂያ የሚጠቅሙ የአብይ አህመድ ስራዎች ናቸው በሚል ነው እንግዲህ ይህንን ውግዘት እያቀረበው ኦነግ። ወደ ሌሎች መረጃዎች እሄዳለሁ። እንደዚሁ በሽሬ ቀጠና ቅጥር ነፍሰ ገዳዮች በህወሓት ስልጠና እየተሰጣቸው ነው የሚል ዝርዝር መረጃ ይዣለሁ። እነዚህ እንግዲህ ስልጠና እየተሰጣቸው ያሉት ቅጥር ነፍሰ ገዳዮቹ ከጠለምት አካባቢ የተመለመሉ ናቸው። አብዛኞቹ በማንነት የአማራ ተወላጅ የሆኑ እንደሆኑ ነው እንግዲህ መረጃ ምንጮቹ እየገለጹት። በተለያየ ጥቅማ ጥቅም ከህወሓት ጋር የሚሰሩ አማርኛና ትግረኛ ሁለቱንም ቋንቋዎች የሚናገሩ ናቸው። አሁን ተመርጠው የአማራ ማንነት የሚያነሱ ታዋቂ ግለሰቦችን፣ ተጽዕኖ ፈጣሪ የሆኑ የአገር ሽማግሌዎችን እንዲሁም ደግሞ የአማራ ወጣቶችን የሚያደራጁ በእነዚህ ቀጠናዎችን ባለስልጣናትን፣ የአስተዳደርና የጸጥታ ሰዎችን ለመግደል ስምሪት የሚሰጣቸው ናቸው። አሁን ስልጠና እየወሰዱ ያሉ ተብሏል። ስልጠናውን ካጠናቀቁ በኋላ ከፊሎቹ ወደ ጠለምት ወረዳዎች በሶስቱ እንግዲህ ከተማ አስተዳደሩን ጨምሮ ምስራቅና ምዕራብ ጠለምት፣ ማይጸብሪን ጨምሮ በእነዚህ ቀጠናዎች ስምሪት የሚሰጣቸው ሲሆኑ ቀሪዎቹ ደግሞ ወደ ወልቃይት ወረዳዎች ስምሪት የሚወስዱ ይሆናሉ። በወልቃይት ሰቲት ሁመራ ዞን ይሰማራሉ ነው የተባለው። ወደ ሁመራ ይገባሉ ተብለዋል። እንግዲህ ወደ ሁመራ ካሁን በፊት ተደጋጋሚ ከገቡት ውስጥ የተወሰኑት መያዛቸውንም እንደዚሁ የመረጃ ምንጮች ገልጸዋል። ወደ ሁመራ የሚገቡትም ከደጋማ የአማራ ክልል አካባቢ ለጉልበት ስራ ወደ በረሃ እንደሚሄዱ የሚያሳዩ መታወቂያና ሌሎች የይለፍ ወረቀቶች ተዘጋጅተውላቸው በጎንደር በኩል ነው ከፊሎቹ ዙረው ይሄዳሉ የተባለው። በተለያየ ዙር ሰልጥነው ወደ ወልቃይት ካሁን በፊት ከገቡት ቅጥር ነፍሰ ገዳዮች ውስጥ 22 የሚሆኑት ሁመራ ከተማ እንዲሁም ደግሞ ዳንሻ ከተማ በቁጥጥር ስር ውለዋል። ይህንን ተከትሎ በተገኘ ማጣራት ነው እንግዲህ እንደ አባጉና ውስጥ ስልጠና እየተሰጣቸው በተለያየ ዙር ወደ ወልቃይትና ወደ ጠለምት ስምሪት እየወሰዱ እየወጡ እንደሆነ መረጃዎቹን ለማግኘት የተቻለው ይላሉ የመረጃ ምንጮች። በዚህ መሰረት እንግዲህ ይሄ ተነግሯቸዋል። በሚሰማሩበት ቦታ መሳሪያ ቀድሞ እንደሚደርሳቸውና ለኦፕሬሽን ሲንቀሳቀሱ አጠቃላይ ስምሪትና ድጋፍ እንደሚደረግላቸው ተገልጾላቸዋል ነው። ይሄ ጉዳይ ከተሰማ በኋላ ክትትል እየተደረገበት እንደሆነ የመረጃ ምንጮቹ ገልጸዋል። በጠለምት በኩል አድርገው ወደ ወልቃይት በሁለት በኩል ጉዞ ያደርጋሉ የተባለው አንደኛው በዋልድባ በኩል ወደ ወልቃይት በእግርና በእግር በኩል በእግራቸው የጉልበት ሰራተኛ ሆነው ወደ ሁመራና አካባቢው ይሄዳሉ። ሌሎቹ ደግሞ በጎንደር በኩል መጥተው ከጠለምት በደባርቅ ጎንደር እንደገና ወደ ሁመራ ለጉልበት ስራ ይንቀሳቀሳሉ ነው የተባለው። እንግዲህ ይህንን በተመለከተ መረጃውን ያደረሱ የመረጃ ምንጮች ጉዳዩ ክትትል ላይ እንደሆነ ገልጸዋል። ሌላው ወደ ዝዋይ የሚወስደን እስር ቤት ውስጥ ያሉ ወገኖችን በተመለከተ መሰረት ሚዲያ ባወጣው ዘገባ በዝዋይ የፌዴራል ማረሚያ ቤት እስረኞች ለረሃብና ለጤና ቀውስ መጋለጣቸውን ነው መሰረት ሚዲያ የዘገበው። እንደ መሰረት ሚዲያ ዘገባ ከሆነ ለታራሚዎቹ የበቆሎ ቂጣ ብቻ ነው እየቀረበላቸው ያለው። በዚህ ምክንያት በምግብ እጥረት ለበሽታዎች ተጋልጠዋል። ብዙዎቹ ሕክምናም እያገኙ አይደለም። ቤተሰቦቻቸው ገንዘብ እንዲሰጧቸው እንዲሁም ደግሞ ምግብ እንዲያቀርቡላቸው የሚደረገውም በማረሚያ ቤቱ በቂ የሆነ ፈቃድ ባለመሰጠቱ ለከፍተኛ ችግር ተጋልጠዋል። በተለይ ደግሞ ቤተሰብ የሌላቸውና የሚደግፋቸው የሌሉ ሰዎች ለከፋ ችግር መጋለጣቸውን ዘግቧል ሚዲያው። እዚህ ሚዲያውም አብሮ ጨምሮ በማረሚያ ቤቶቹ የሚበጀትላቸው በጀት ካለው የሸቀጦች የኑሮ ውድነትና ዋጋ የመግዛት አቅም ጋር በተያያዘ በከፍተኛ ሁኔታ መቀነሱን ተከትሎ ለእስረኞች ምግብ ወደማያቀርቡበት ደረጃ ሊወርዱ ይችላሉ ማረሚያ ቤቶቹ ነው የተባለው። ወደ ግንባር መረጃዎች ነው የሚሄደው። ወደ ግንባር መረጃዎች ሲሄድ ወደ መቄት የሚወስደን መረጃ ነው ማስቀደም የሚጀምረው። በመቄት እንግዲህ ትናንትና ከደብረ ዘቢጥ ወቄጣ ድረስ በተደረገው ውጊያ ሰብአዊ፣ ቁሳዊ ጉዳት መድረሱን መረጃዎች ጠቁመዋል። ለረጅም ሰዓታት በቀጠለው ውጊያ የሚሊሻና አድማ ብተና አባላት ላይ ጉዳት ደርሷል። ከጠዋት ጀምሮ እስከ አመሻሽ ድረስ አግሪት፣ ገረገራ፣ ደብረ ዘቢጥ ድረስ በነበረው ውጊያ የደረሰው ጉዳት እና በዝርዝር አልታወቀም። በሞርተር 3 ንጹሐን ጉዳት ደርሶባቸዋል። አንዷ ሕይወቷ ወዲያውኑ አልፏል። ጋሸና ወደ ወቄጣ አካባቢ እንደዚሁ በሞርተር በተፈጸመ ድብደባ ሁለት መኖሪያ ቤቶች፣ አርሶ አደር መኖሪያ ቤቶች ጉዳት ደርሶባቸዋል። ይህንን ተከትሎ በዛሬው ዕለት ውጊያው ቆሟል። ነገር ግን ከድልብ፣ ከጋሸና እና ከሐሙሲት ወደ አካባቢው ከፍተኛ ኃይል እየተንቀሳቀሰ እንደሚገኝ ነው ለማወቅ የተቻለው። በነገራችን ላይ ይሄ ደብረ ዘቢጥ፣ አግሪት፣ መቄት፣ ገረገራ ተብሎ የሚጠሩት አካባቢዎች ተራራማ ስፍራዎች ለዘመናት በኢትዮጵያ ታሪክም በርካታ ጊዜ ጦርነቶች ሲደረጉባቸው የነበሩ አካባቢዎች በተለይ ከውጊያ አንጻር በጣም አስፈላጊ የሚባል ለሽምቅ ውጊያም እንዲሁም ለመደበኛ ውጊያም የሆነ ገዥ መሬት በመሆኑ ነው እንግዲህ ላለፉት 7 ተከታታይ ቀናት በአካባቢው ውጊያ ሲደረግ የቆየው። ወደ ፍኖተ ሰላም ቀጠና የሚወስደን መረጃ ላስከትል። ፍኖተ ሰላም ቀጠና ጅጋ ከተማ ውስጥ በተፈጸመ ድንገተኛ ጥቃት የፖሊስና የሚሊሻ አባላት ላይ ጉዳት ደርሷል። አንድ የፖሊስ አባል ወዲያውኑ ሲሞት፣ ሌሎች ደግሞ ቁስለኛ ሆነዋል፣ የጠፉም አሉ ሲሉ ነው መረጃዎቹ የጠቆሙት። የአማራ ፋኖ ጎጃም አምስተኛ ክፍለ ጦር ጅጋ ሻለቃ ተደጋጋሚ የከተማ ዘመቻዎችን በመፈጸም ከዚህ በፊትም ተመሳሳይ እርምጃ በመንግስት የጸጥታ ኃይሎች ላይ ስለመውሰዷ እንደዚሁ መረጃውን ያደረሱ የፋኖ የመረጃ ምንጮች ገልጸዋል። ሌላው ወደ ምስራቅ ጎጃም የሚወስደን መረጃ ነው። ምስራቅ ጎጃም በሶስት የተለያዩ ቦታዎች ላይ የሌሊት ውጊያዎች በወታደራዊ ካምፖች ላይ ጥቃቶች ተፈጽመዋል። ቢቸና ከተማ ሌሊት ዛሬ ሌሊት ተኩስ ነበረ። ፋኖ ወደ ቢቸና ከተማ ዘልቆ መግባቱን ተከትሎ በከፈተው ጥቃት ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል ብለዋል። እንግዲህ በተመለከተ በተለይ ገብርኤል ሰፈር ተብሎ የሚጠራው አካባቢ በሚሊሻ ካምፕ አካባቢ ብርቱ ውጊያ ተደርጓል። በዚህም ጉዳት ደርሷል። የመንግስት የጸጥታ ኃይል በሰፈረባቸው ሌሎች ቦታዎችም እንደዚሁ ውጊያ ነበረ። ሚሊሻ ካምፕ ላይ በተፈጸመ ጥቃት ጉዳት ደርሷል። በፋኖ እንግዲህ ከተማውን ይዞ ነበረ። በዚህም ጥቃት ተይዘው የተወሰዱ የሚሊሻ አባላት አሉ። ቁጥራቸው አልታወቀም። ፋኖ እስከ ንጋት ድረስ ከተማውን ተቆጣጥሮ የነበረ ቢሆንም ማለዳ ግን ከተማውን ለቆ ወጥቷል። ይህንን ተከትሎ የጉዳት ዝርዝር መረጃዎች እየተጣሩ ሲሆን የመንግስት የጸጥታ ኃይል ዛሬ ማለዳ በከተማው እንቅስቃሴ በማቆም የቤት ለቤት ፍተሻ እንዲሁም ደግሞ ሰዎችን እየያዙ እያሰሩ እንደሆነ ነው እንግዲህ አሁን የወጡ መረጃዎች የሚያሳዩት። እንቅስቃሴ ገደብ ነበር ዛሬ ረፋድ።
በዚህ ምክንያት በአካባቢው ከፍተኛ ውጥረት አለ ተብሏል። በተመሳሳይ እዚሁ ምስራቅ ጎጃም እነማይ ወረዳ፣ ይሄ እንግዲህ አሁን የሚገልጻቸው ቦታዎች ደግሞ የምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እና የአማራ ክልል አስተዳዳሪ አቶ አረጋ ከበደ የትውልድ መንደር ነው። ወይራ መንደር ተብሎ የሚጠራው አካባቢና ማህበረ ብርሃን ተብሎ የሚጠሩት ቀበሌዎች አካባቢ ውጊያ ተደርጓል። ለሰዓታት የቆየ ውጊያ ነው የተደረገው። በሚሊሻና በፋኖ መካከል በተደረገው ውጊያ የደረሰው ዝርዝር ጉዳት አልታወቀም። ከአሁን በፊት በተደጋጋሚ በዚህ አካባቢ ውጊያ ይደረግ ነበረ። በእነዚህ አካባቢዎችም የድሮን ጥቃት ተፈጽሞ የደረሰው ጉዳት የሚታወቅ ነው። ዛሬም በአካባቢ እንግዲህ ውጊያዎች እንደነበሩ መረጃዎች ጠቁመዋል። በተመሳሳይ እዚሁ ምስራቅ ጎጃም ደጀን ወረዳ በሚሊሻ ካምፕ ላይ ጥቃት ተፈጽሟል። በተፈጸመው ጥቃት ወታደራዊ ኪሳራ ደርሷል። ካምፑን ፋኖ ተቆጣጥሮ ምርኮ የሚሊሻ አባላትን በእጁ አስገብቷል። ወታደራዊ ቁሳቁስም በተመሳሳይ በፋኖ እጅ ገብቷል ነው የተባለው። ምስራቅ ጎጃም ይህንን በተመለከተ እንግዲህ የአማራ ፋኖ በጎጃም ስምንተኛ ክፍለ ጦር በሶስቱም ቦታዎች የተደረጉ ዘመቻዎችን የተከፈለ መስዋዕትነትና የደረሰ ጉዳትን በተመለከተ መረጃዎችን በማጠናቀር ላይ እንደሆነ ክፍለ ጦሩ እንግዲህ ለኢትዮ ፎከስ ገልጿል። ዝርዝር መረጃዎች ሲደርሱ ወደ እናንተ የሚደርሱ ይሆናሉ። ወደ ማዕከላዊ ጎንደር ስንሄድ ማዕከላዊ ጎንደር በለሳ የሚሊሻ አባላት ከስምሪት ቀጠና በመውጣት ወደ ፋኖ ተቀላቅለዋል ተብሏል። ቆላ ሐሙሲት ተብሎ ከሚጠራው ቦታ ከነሙሉ ትጥቃቸው ዳግማዊ ቴዎድሮስ አምስተኛ ኮርን የተቀላቀሉ የሚሊሻ አባላት ቁጥራቸው በርካታ ነው ሲሉ ነው የመረጃ ምንጮች የገለጹት። ለጊዜው እንግዲህ ለደህንነታቸው ሲባል እና ለቤተሰቦቻቸው ሲባል ስማቸውንና አጠቃላይ ዝርዝር መረጃዎችን ከማውጣት እንቆጠባለን ያሉት የመረጃ ምንጮች በዚህም እንግዲህ የሚሊሻ አባላቱ ለአንድ ዓመት ግዳጅ ላይ እንደነበሩና አሁን ሙሉ ትጥቅና ተጨማሪ ተተኳሽ ይዘው ወደ ፋኖ ስለመቀላቀላቸው ነው መረጃዎች እየወጡት። ይሄ በወረዳው የብልጽግና ባለስልጣናትና የአስተዳደርና ጸጥታ የሚሊሻ ኃላፊዎች ከፍተኛ ድንጋጤ ፈጥሯል። እነዚህ ሚሊሻዎች ለስምሪት በተላኩበት ወደ ፋኖ መቀላቀላቸው ከፍተኛ ድንጋጤ ፈጥሯል ነው የተባለው። ወደ ሰሜን ስንሄድ ሰሜነኛ እና ሰሜን ጎንደር ጃናሞራ አካባቢ እንደዚሁ ውጊያ ተደርጓል። በጃናሞራ ወረዳ ዋሰልና መካነ ብርሃን መካከል በምትገኝ ጉርጉር በተባለች ቦታ በተደረገ ውጊያ በውጊያ ጉዳት ደርሷል። ውጊያው በፖሊስና በሚሊሻ አባላት ላይ ጉዳት የደረሰ ሲሆን በፋኖ በኩል የደረሰው ዝርዝር ጉዳት አልታወቀም። ይህንን ተከትሎ የሚሊሻና የፖሊስ አባላት ቁስለኞችና አስክሬኖችን ይዘው ወደ መካነ ብርሃን ከተማ ሸሽተዋል ነው የተባለው። ይህንን ተከትሎ በአካባቢው ዛሬም ከፍተኛ ውጥረት አለ ተብሏል። ጃናሞራ የሰሜን ብርቅዬ የሚባል የአማራ ፋኖ ብሔራዊ ኃይል የፋኖ ሰራዊት ነው ይህንን ጥቃት የፈጸመው። በተመሳሳይ ጎንደር ዙሪያ በማክሰኝት በቅርብ ርቀት በምትገኘው ባህሪ ግንብ በተባለች ቦታ የደፈጣና የግንባር ውጊያ ተደርጓል። በተደረገው ውጊያ ከመነሻውን ባህር ዳር አድርጎ በአዲስ ዘመን ወደ ጎንደር እንቅስቃሴ ላይ በነበረው ወታደሮች ተሽከርካሪ ላይ የደፈጣ ጥቃት መፈጸሙን ተከትሎ መደበኛ ውጊያም በአካባቢው ተቀስቅሶ ለሰዓታት የዘለቀ ውጊያ ተደርጓል። ክፍለ ጦሩ እንግዲህ የአጼዎቹ ክፍለ ጦር በዚህ ውጊያ የነፍስ ወከፍ መሳሪያዎችን ስለማግኘቱ ገልጿል። ዝርዝር ጉዳቶችን በተመለከተ ግን የወጡ መረጃዎች የሉም። ትላንትና ውጊያው እስከ አመሻሹ ድረስ ቀጥሎ እንደነበር ነው የወጡ መረጃዎች የሚያሳዩት። ወደ ሌሎች መረጃዎች ሲሄድ እንግዲህ ወደ አፍሪካ ቀንድ መረጃዎቻችን ስንሄድ ሱዳንን በተመለከተ ለዚህ ሰዓት ያስኳቸው መረጃዎች አሉ። የሱዳን ፈጥኖ ደራሽ ኃይሉ እና የሚያስተባብራቸው ሌሎች ቡድኖች የሽግግር መንግስት ስለማቋቋማቸው ነው መረጃዎች የሚጠቁሙት። እንግዲህ በሱዳን ሶስተኛ ዓመቱን የያዘው ጦርነት ከተቀሰቀሰ በኋላ በመሐመድ ደጋሎ የሚመራው ቡድን ባለፈው በናይሮቢ ኬንያ የቻርተር ካረቀቀ በኋላ አዘግይቶት የነበረውን የሲቪል የሽግግር መንግስት ማዋቀሩን ገልጿል። በዚህም 15 የምክር ቤት አባላት ያሉት ጊዜያዊ አስተዳደር ተዋቅሯል። በዚህም ፈጥኖ ደራሽ ኃይሉ መሐመድ ደጋሎ በሊቀመንበር ሲሆን አብዱላዚዝ አደም ደግሞ አብዱላዚዝ አደም አልኃይሉ ምክትል ሆነው ተመርጠዋል ነው የተባለው። እንግዲህ በሱዳን ጦርነቱ ቀጥሏል። በተመሳሳይ እንደዚሁ በሙስሊም ወንድማማቾች ወይም ደግሞ Muslim Brotherhood እየተባለ የሚጠራው ቡድን ከኦመር አልበሽር በኋላ በሱዳን መልሶ ስልጣን ለመያዝ እንቅስቃሴ ላይ ስለመሆኑ የሱዳን የመረጃ ምንጮች ገልጸዋል። በጀኔራል አብዱል ፈታህ አልቡርሃን አማካይነት ይሄ Muslim Brotherhoods ተብሎ የሚጠራው የሱዳን ቡድን ስልጣን ለመያዝ እንቅስቃሴ ውስጥ ይገኛል ሲሉ ነው መረጃዎች እየጠቆሙት። በሱዳን ያለው አጠቃላይ ሁኔታ ይህን ነው የሚመስለው። ለዚህ ሰዓት ከተለያዩ አካባቢዎች ያሰባሰብኳቸው ዝርዝር መረጃዎች እነዚህ ናቸው። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።